ቢቢሲማ አርማው ነው። ይኸውላችሁ የድሃ መኪና መጥቶ ሲሸፍን አያችሁ እንቅፋት። ሚኒሊየም ጎበዝ፣ ሚኒሊየም፣ ሚኒሊየም፣ yes። እሺ ያት እንግዲህ ቦሌ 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 ያው ዴች ገዳ Tower። ይህን tower አታውቁትም። አሁን በጠይቃችሁ ይሄ ዴች ገዳ Tower በጠይቃችሁ እንደማታረፉት እርግጠኛ ነኝ። አታውቁትም። Tap tap, share, copy link አድርገው እስቲ። Don't judge me። እስቲ level 28 ገባ። ኧረ በስመ አብ፣ አንድ አበባ ሳሰጠኝ። እስቲ አንድ ሻርክና ውረድ። እዚህ ጋር ኤምባሲ አለ። ኤምባሲ ዴሊ ሞቨር ይላል። Wow፣ አያችሁ፣ 25 ብሎ መጣ። Yes፣ አሁን እቺ ቦሌ ናት። እንግዲህ ቦሌ ነው። ይሄ ህንጻ ምን ተብሎ ይጠራል? እስኪ ላወቀ ይሄ ህንጻ ምን ተብሎ ይጠራል? ስም አለው ይሄኛው። ይኸውት ካወቃችሁ እንግዲህ። አበበ ይላሉ። አበበ ስላለ ፍሬንድሺፕ አይደለም። የታለች የሼኩ ሚስት? ቆይ ትመጣለች። አለም የአለም ህንጻ ነው። ያው እዩት ብዬ ነው ፊት ለፊት። ይሄ ገና ስም አልወጣለትም፣ አዲስ ነው። ዴች ገዳ ድሮ ለንደን ካፌ ነበር አለ። አሁንም እኮ ካፌ አለ። አሁንም ካፌ አለ እኮ። ማን እንደ ቦሌ አባት። ያው ከፈለጋችሁ ችኮች ናቸው የሌሉት። አሁን በቃ ዴች እንትን ቦሌ ችኮች የሉም። የት ነው የምታገኛት ችኳን? የዚህ ሰፈር ችኮች ደስ ይሉኛል ብሎ አሁን ድሮ የሚጠብስ ሰው የሀብታም chick አገኛል ቢል ዘንድሮ ኮዬ ፊጪ፣ ቱሉ ዲምቱ፣ አራብሳ፣ ገላን ኮንዶሚኒየም፣ አንቆርጫ። ከሀገር ከወጣ 10 አመት 12 አመት ሆነኝ። ብዙ ነገር እስኪ ማርያምን ዴሊዬ፣ ወይኔ bro፣ ወይኔ bro፣ ወንድሜ፣ ወይኔ ወንድሜ፣ ወንድሜ፣ እኔ ልውጣ ከሀገር 12 አመት። አይዞ አይዞ፣ ይኸው አጣጥማት እንግዲህ አሁን እችን እንግዲህ ይኸውልህ ያት በረም ይሄን ከገጨ አባቴ፣ ይሄን ከገጨ 350,000 ብር። ይሄን ዘንባባ በረንብ ልንገራቸው። So የራስ ደንግጦ ነው የሚነዳው። ይኸው በዛ ጋር ወደዚህ ቀዩን ቢጫዋን ላለመርገጥ ሲል አየው። ወታደራዊ ኃይል ትጥቅ ተሟልቶለታል። ይኸውልህ ይኸው ካሜራ። ምክንያቱም ከስር ስለምገጭ እዛው ከስር ነው የሚያነሳ። ይኸው አንድ ፊት ኖሮችን መችን ብትገጭ በቃ አለቀልህ። ሰው ከገጨሽማ በቃ አንድ በግ ትገዣለሽ። ያው ከሞተ ትቀብሪያለሽ። የሬሳ ሳጥን 50,000 ብር ገዝተሽ በየት ካለ ደግሞ እንግዲህ ቶሎ እንዲሞት የእድሜ ማሳጠሪያ ትሰጪዋለሽ። ገጨት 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 ታደርጊያለሽ። ይህን ጊዜው ይሄ ነው። እስኪ ነው gift ላክ ላክ አድርጎ tap tap, share, copy link አድርጎ። እንዴ እችን የመሰለች አገራችሁን እያያችሁ እናንተ member አትሆኑም እንዴ? ጣል ጣል አድርጉ እንጂ ሻርኩንም። የሰው ልጅ አባት የረከሰበት ዘመን ላይ ነው የደረስነው። ብቻ አሁን ሀገራችሁን እዩ ዘና ብላችሁ። አማገር አገር አገር ይላል ሀገሬ ሀገሬ ደግሞ ያው በዚህ ጋር ቦሌ ሚካኤል መሄድ ከምትፈልጉ ካላችሁ በዚች ጋር በአቋራጭ መውጣት ትችላላችሁ። የቦሌ ሚካኤል ልጆች ያው እዛ ጋር ትራፊኮች ደግሞ የሻይ ሊሸቅሉ ያው አንዱን ጠሩት። አሁን ደግሞ ህጉ እኮ ተቀይሯል። በስመ አብ ተሻሽሏል። ያው አገሬ ኢትዮጵያ ሳስብሽ ይፈሳል እምባዬ በላይ፣ ሳስብሽ ይፈሳል እምባዬ። ቦሌ ሩዋንዳ በዛኛው በተቃታች ነው ድልድዩ ጋር በድልድዩ። ይሄ ቦሌ ሚካኤል ነው። ይሄ በዚህ ጋር ምናምን የቦሌ ሚካኤል መንገድ ነው። አሁን አገር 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 ይላል አገሬ አገሬ ነው።
ነፃ ሰው አይነፋማ። ለማንኛውም ቦሌ ያው ፎቅ ብቻ ነው። ፎቅ ጽድትት ብላለች። ቁፋሮ የለ፣ አቧራ የለ፣ ምን የለ፣ ምን የለ፣ ጽድት ብላለች። የቦሌ ሩዋንዳ መንገድ ከፈለጋችሁ በዚህኛው side ነው፣ በተቃራኒ ከቦሌ መስቀል አደባባይ ያለው መንገድ ያ ያምራል። ያ ጽድት ያለ ነው በጣም አታይም? ያው ያው ቦሌ ሩዋንዳ። እኔ የሚገርመኝ ይሄ ፓርክ የተሰራበት ይህ መሬት ላሳያችሁ። በጣም ባለቤት አልባ ነበር ለረጅም ጊዜ ይሄ መሬት ማለት ነው። በእውነት ይሄ ብታይ ባለቤት የለውም ተፈልጎ ሁሉ ማለት ነው። ይሄ መሬት ተፈልጎ ሁሉ ባለቤት
ሐውልት የተሰራበት።
አዎ ወሰዱት። በቃ ባለቤት የለም ተብሎ በቆርቆሮ ታጥሮ በቃ ያው አላ በውስጥ ለውስጥ በቆርቆሮ ታጥሮ ባለቤት አልባ ነበር ለረጅም ጊዜ ማለት ነው።
እንዴት ዝም አሉ?
ከዛ በቃ ስንት ሲሉት አሁን አብይ የመጣ ጊዜ even አብይ መጥቶ ራሱ በቆርቆሮ ታጥሮ ነበር። ከዛ በቃ ባለቤትም ተብሎ ፓርክ አድርጉት ይምጣ ሁሉ ተብሎ ለተወሰነ ጊዜያት ነው። አሁን እንግዲህ ወሎ ሰፈር ደርሰናል። ወሎ ሰፈር ደርሰናል። ወሎ ሰፈር ደርሰናል። ወሎ ሰፈር ደርሰናል። ጎበዝ የሚመልሰው ጎበዝ comment ላይ እስቲ አብሽር አባት አብሺ። እስቲ ከወሎ ሰፈር ተነስታችሁ ወደ ጎተራ ወይም ወደ ቄራ ፔፕሲ ስትሄዱ መሀል ላይ የምትገኝ ትንሽ ሰፈር አለች። እሷ ሰፈር ምን ተብላ ትጠራለች? Comment። መስቀል ፍላወር አይደለም። መስቀል ፍላወር አይደለም። በኦሎምፒያ እኮ ነው መስቀል ፍላወር። መስቀል ፍላወር በኦሎምፒያ ናት። እውነትም ዴሊዬ ጠፍቶብሃል። ከወሎ ሰፈር አደባባይ ትነሳና ወዴት ነው የምትሄደው? ወደ ጎተራ ስትሄድ ጫፍ ላይ የምትገኝ፣ ጎተራ ከመድረስ ከጎተራ አጠገብ የምትገኝ ሰፈር አለች። እንዲሁም የሰፈሯ ስያሜ በህንፃው ስም ነው የተገኘው። በህንፃው ስም ነው የተሰየመው የሰፈሩ ስም። ሴት ናት በቸከስ ስም። ሴት ናት። ሴት ናት አካል ሴት ናት፣ ሴት ናት አጋር ሴት ናት፣ ሴት ናት። ቦሌ ስትመጣ ጥሩ ነፋስ አልገለባትም። አንቺ ምን ነው ምን ነው ምን ነው እህቴ ምን ነው ምን ነው እህቴ? ይህን የሚያክል እንትን ለብሳ ቀሚስ አይከብድም። ንፋሱ አይቷል። ከስር ግን ቁምጣ ማድረጓ ጠቀመት እንጂ አዎ አደባባይ ላይማ ዓለም ነበር የሚያያት እንጂ እዚህ ደግሞ ይወዳሉ ማየት። ይህን ሰዓት record ም አድርገው ይለቋታል። እንዴ አሁን እኮ የማየት ዘመን። ወንጌላዊት ጎበዞች፣ ወንጌላዊት ወንጌላዊት ጎበዝ፣ ወንጌላዊት ይባላል ህንፃው። እሺ ወንጌላዊትን አልፋችሁ ልክ ወደ ወሎ ሰፈር ስትመጡ ላፕሪማ ሬስቶራንት ካፌ አለች። Already አሁን ፈርሳለች። እዛ ጋር ትልቅ ቤተ ክርስቲያን አለ፣ የኦርቶዶክስ ቤተ ክርስቲያን እና ያቺ አደባባይ በቤተ ክርስቲያኑ ስም ነው የተሰየመችው እና ያቺ ሰፈር ምን ተብላ ትጠራለች? ያቺ ቤተ ክርስቲያን እንዲሁም ወደ ቦሌ ሚካኤል ታስወጣለች። እኔ አዲስ አበባን ስለምዞር ጠቅልዬ ስለማውቃት እንግዲህ ረረረረረ የሆነ ሰው ከአንዳንድ የሚገምት አይደለም፣ ያሬድ አይደለም። ከወሎ ሰፈር እስከ ላፕሪማ ወንጌላዊት፣ ከወንጌላዊት ከፍ ብሎ ያለ ቤተ ክርስቲያን አለ። እንደውም ብትሄዱ ገዳም እንደ ገዳምም ስለሆነ ብዙ እንደዚህ ትንሽ ያስቸገረ መንፈስ ምናምን የጸናባቸው እዛ ገብተው ጸበላቸውን ይከታተላሉ። ጎርጎሪዮስ ጎበዝ፣ ዮሴፍማ እዚህ ያለም ጎርጎሪዮስ nice ጎበዞች። ፈረንሳይ ኢየሱስ ይላል። ኧረ ጎርጎሪዮስ ጎበዝ። አብዛኞቻችሁ መልሳችሁታል። እግዚአብሔር ይባርካችሁ ጎበዞች። አለመርሳታችሁ ራሱ ደስ ያሰኛል። እሺ ሌላ ጥያቄ። አሁን ግን ከባድ ጥያቄ ነው። ከባድ ጥያቄ ነው። እስቲ ጎፋን የሚያውቅ ማን ነው? ጎፋን የሚያውቀው፣ ጎፋን የሚያውቅ፣ እሺ፣ ጎፋን ታውቁታላችሁ። እሺ ከጎፋ መሀል ላይ እና ይኸውላችሁ ከጎፋ ይሄ መጨረሻ ከጎፋ እና ከለቡ መብራት ኃይል መካከል ላይ የሚገኝ ሰፈር፣ ለዛውም international name ያለው ሰፈር ምን ተብሎ ይጠራል? ሳር ቤት አላለም። ይሄማ ጃምቡ ምናምን እየጠጣን ምናምን ፈታ እያልን ነበር መሳቅ የነበረብን። እንደው አልሳቅ አለኝ እንጂ። ጎበዞች ቄራ የሚል አለ። ናኦዴ እዲ my bro, thank you ወንድምዬ። ናኦዴ thank you ወንድሜ። ዴሊ ቤተሰብ ቤቱን follow ያላደረጋችሁ ቤቱን follow እያደረጋችሁ tap tap, share, copy link አድርጉ። ያው እንግዲህ አዲሲቷ ኢትዮጵያችን ትመስላለች። እየዞርን እንገኛለን። ቡልጋሪያ አለም ጀርመን አደባባይ ተብሎ ይጠራል። ጀርመን አደባባይ ተብሎ ይጠራል። ሌላ ጥያቄ፣ ኡራጋይ ኤምባሲ የት ይገኛል? አሁን ያው ብዙዎች ማወቅ አለባቸው። እንደዚህ ጠቃሚ ጠቃሚ መረጃዎችን ነው የምሰጣችሁ። ኡራጋይ ኤምባሲ የት ይገኛል? ኡራጋይ የነ ሉዊስ ሱዋሬዝ ሀገር ኡራጋይ ጎግል ላይ ማየት አይቻልም። ኡራጋይ ኤምባሲ የት ይገኛል? ኡራጋይ commercial time የሚገርም ነው። ለማንኛውም ኡራጋይ ኤምባሲ የት ይገኛል ካላችሁ የሚገኘው ቀጥታ ቦሌ ነው። ቦሌ ሲባል ደግሞ ግን ቦሌ ሳይሆን በቦሌ ክፍለ ከተማ ውስጥ ሆኖ በ22 ነው የምንወርደው። 22 ወርዳችሁ በቺቺኒያ ጀርባ ወይም ደግሞ በአዲስ ሕይወት ሆቴል በነ ዮናስ ስጋ ቤት እና ክትፎ ቤት ወረድ ብሎ ጽጌን ሽሮ ይዛችሁ ነው የምታገኙት ኡራጋይ ኤምባሲ። ስለዚህ ይህ ነው የምታገኙት ማለት ነው። ይኸው እንግዲህ ይዋት ወሎ ሰፈር። እዚህ ጋር የምታስታውሷቸው ህንፃዎች አሉ። የምታስታውሷቸው ትልልቅ ታዋቂ ህንፃዎች፣ እኔ አሁን ሁለት ህንፃዎችን አውቃለሁ። ታዋቂ ታዋቂ፣ ሌሎቹ አብዛኞቹ አዲስ ናቸው። እማማ ናትና ሀገሬ ናት እንኳት የብዙሃን እናት መጠጊያ ምንላት እማማ ናትና ሀገሬ ናት እንኳት። እሺ ትምህርት ቤት አለ እዚህ ጋር፣ የሕክምና ትምህርት ቤት የተማራችሁ ተማሪዎች ካላችሁ፣ እኔ ተምሬያለሁ፣ እዚህ ነው የጨረስኩት። የሕክምና ይሄ ድሬዳዋ ህንፃ ይባላል። እሺ ያው ትምህርት የተማራችሁ፣ የሕክምና ትምህርት የተማራችሁ ሰዎች ካላችሁ ይሄ ትምህርት ምን ተብሎ ይጠራል? አላሳያችሁም። የሕክምና ትምህርት ቤት። ይሄ ደግሞ ማጭድ መስሪያ ድርጅት ነው። አምባሰል ሜድኮ ነው። ሜድኮ Biomedical College። ጎበዝ ናውዴ፣ ደህና ነሻ ናውዴ? Peace ነው። Everything is going good። ቆንጆ ስራ፣ ጽቡቅ ሽኮሪና። ይኸውላችሁ ጎርጎሪዮስ አደባባይ ማለት ይሄ ነው። ይሄ ነው ጎርጎሪዮስ አደባባይ። ይሄ በጎርጎሪዮስ አደባባይ ማለት ይሄ ነው። ይኸው ቤተ ክርስቲያን አለ ጎርጎሪዮስ። በዚህ ጋር ወደ ቦሌ ሚካኤል መሄጃ እንግዲህ አጭሯ መንገድ ናት። ላፕሪማ ሆቴል ደግሞ እዚች ጋር ድሮ ላፕሪማ ሆቴል ነበረች በመለስ ጊዜ። ይሄ አሁን ቢቻን አልሻሃኒ ቻይና ምናምን የተባለበት የተከፈተበት ይሄ ነው። አያችሁት? ቤቱን follow ያላደረጋችሁ follow አድርጉ። Tap tap፣ share፣ copy link አድርጉ። ቤተሰብ enjoy እያደረግን ነው የምንሄደው። ማዚ ያለሽ ያው ወንጌላዊት ህንጻ፣ ወንጌላዊት ህንጻ ይሄ ነው። አማገር አገሬ ልላል ሀገሬ አለሽ። እሺ፣ እየሄድን እንገኛለን። እንግዲህ ክቡራትና ክቡራን ተመልካቾቻችን አቦ ያው ጎተራ ደግሞ ከፈለጋችሁ ሌላኛውን እንግዲህ የጎተራን አደባባይ ምናምን ማለት ወደ ወሎ ሰፈር ምናምን ሳይሆን ያ መስቀል ፍላወር ምናምን ምናምን የሚወስደው ነው። ወደ አጎና ስቴዲየም ምናምን የምትወስደው መንገድ ነው። ገና እንደተጀመረ አካባቢ ይሄ ምን ይባላል? ታንከር እንዳትሉኝ። ያው ጎተራ የተባለው ስያሜ ያገኘው በዚህ ነው። ይሄ ዘመን የተሰራው በማን ዘመነ መንግስት ነው? እስኪ ታሪክ ወደኋላ። ይሄ ጎተራ የተሰራው በማን ዘመነ መንግስት ነው?